بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، فسلام الله عليكم ورحمته وبركاته. የተከበራችሁ ውድ ወንድም እህቶች፣ የአላህ ስብሓነሁ ወተዓላ ፍቃድ ከሆነ በአንድ ርዕስ ላይ የተወሰኑ ነጥቦችን አነሳለሁ ኢንሻአላህ። ለርዕሱ መግቢያ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ይላሉ። አብዱላህ ብኑ ዑመር ረዲየላሁ ዐንሁማ ባስተላለፉት ሐዲስ ላይ ኩልኩም ራዒን ወኩልኩም መስኡሉን ዐን ረዕየቲሂ፣ ሁላችሁም እረኞች ናችሁ፣ በዛ እረኛ በተደረጋችሁበት አላህ ባስጠበቃችሁ በዛ ነገር ላይ የውመል ቂያማ ትጠየቃላችሁ። ሁሉም ይጠየቃል አላህ ባስጠበቀው ነገር ላይ። فالأمير الذي على الناس راع عليهم وهو مسؤول عنهم። አሚር አገር መሪ በህዝቦቹ ላይ ያኔ ተጠባባቂ ነው፣ እነሱ ጠባቂ ነው። በህዝቦቹ ጉዳይ ላይ የውመል ቂያማ ይጠየቃል። والرجل راع على أهل بيته وهو مسؤول عنهم። አንድ ሰው አንድ ወንድ በቤተሰቦቹ ያኔ እነሱን አላህ ጠባቂ አድርጎታል፣ አስጠብቆታል። ሚስቱ፣ እህቱ፣ እናቱ፣ ልጆቹ አጠገቡ ያሉት በእነዚህ ጉዳይ ላይ አላህ Subhanahu Wa Ta'ala በእነሱ ጉዳይ ላይ ጠባቂ አድርጎታል። ነገር ግን ወሁወ መስኡሉን ዐንሁም፣ ስለነሱ የውመል ቂያማ ይጠየቃል። والمرأة راعية على بيت بعلها وولدها وهي مسؤولة عنهم። እንዲሁም ሴት ልጅ ማለት ነው በባሏ ሐቅ በባሏ ጉዳይ እንዲሁም ደግሞ በልጆቿን በሸሪዓ በተርቢያ በማሳደግ ጉዳይ ላይ አላህ ጠባቂ አድርጓታል፣ ኃላፊነት ሰጥቷታል። የውመል ቂያማ በዚህ ኃላፊነት ትጠየቃለች አሉ መልእክተኛው ዓለይሂ ሰላቱ ወሰላም። والعبد الرجل راع على بيت سيده وهو مسؤول عنه። እንዲሁም አንድ ባሪያ የአለቃው ቤት ባለው ነገር ላይ አላህ ጠባቂ አድርጎታል። በዛ ባስጠበቀው ነገር ላይ አላህ Subhanahu Wa Ta'ala የውመል ቂያማ ይጠይቀዋል አሉ። በአጠቃላይ አላ ፈኩልኩም ራዒን ወኩልኩም መስኡሉን ዐን ረዕየቲሂ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። አዋጅ ስሙ ንቁ አሉ። ሁሉም ጠባቂ ነው፣ ሁሉም እረኛ ተደርጓል በየእርከኑ። ሁሉም ደግሞ በዛ አላህ ባስጠበቀው ነገር ላይ የውመል ቂያማ ምን አደረስክ፣ እንዴት ሐቁ ተወጣህ ተብሎ ይጠየቃል አሉ። እንዴት አደረስክ ተብሎ ይጠየቃል። ሐዲሱ ቡኻሪና ሙስሊም የዘገቡት እሰይ የሆነ ሐዲስ ነው። ስለዚህ ወንዶች እህት ያለው፣ ሚስት ያለው፣ ልጅ ያለው፣ እናት ያለው በእነዚህ ላይ አላህ Subhanahu Wa Ta'ala ያኒ ጠባቂ አድርጎሃል፣ እረኛ አድርጎሃል። የውመል ቂያማ ስለነሱ ትጠየቃለህ። ለዛ ነው አላህ Subhanahu Wa Ta'ala በተከበረ ቁርአኑ ያ አዩሃ الذين آمنوا قوا أنفسكم نارا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون። አላህ ምን አለ? እናንተ ምእመናኖች ሆይ፣ እናንተ ያመናችሁ ሙእሚኖች ሆይ ቁ አንፉሰኩም መጀመሪያ ነፍሳችሁ ጠብቁ፣ ነፍሳችሁ አድኑ። ከዛም በኋላ ወአህሊኩም ቤተሰቦቻችሁን አድኑ፣ ናራ ከእሳት አድኑ፣ ከእሳት ጠብቁ። እቺ እሳት ወቁዱሃ الناس والحجارة ቀላል እንዳትመስላችሁ፣ ማቀጣጠያዋ የሰው ልጅና ድንጋይ የሆነ ነው ይለናል አላህ Subhanahu Wa Ta'ala። በል ይሄም ብቻ አይደለም፣ عليها ملائكة غلاظ شداد لا يعصون الله أمرهم። በሷ ላይ በመላእክቷ ላይ ደግሞ በዚህች እሳት ላይ ደግሞ ጨካኝ ብርቱ የሆኑ አላህ Subhanahu Wa Ta'ala ያስቀመጣቸው መላእክቶች አሉ። ጨካኝ ብርቱ፣ ጥያቄህ ማይሰሙ፣ ጩኸትህ ማይሰሙ፣ ጨካኝ የሆኑ لا يعصون الله ما أمرهم አላህ ባዘዛቸው ነገር ላይ የማያምጹት ወይፈዓሉነ ማ ይኡመሩን እሱ ያዘዛቸው ብቻ የሚሰሩ መላእክቶች አሉባት። ስለዚህ ከዚህ ከባድ እሳት ነፍሳችሁ አድኑ፣ ቤተሰቦቻችሁንም ከዚህ ነገር ላይ ጠብቁ ይላል አላህ Subhanahu Wa Ta'ala። አላህ በተከበረው ቁርአኑ ምን አለ? الرجال قوامون على النساء ወንዶች በሴቶች ላይ ቀዋም ናቸው፣ የበላይ አስተዳዳሪ መሪ ናቸው ይላል አላህ Subhanahu Wa Ta'ala። አላህ መሪ አድርጓቸዋል። ዛሬ ላይ ግን ብዙ ወንዶች ይህንን ነገር አተውታል። ይህንን መስኡልያ ይህንን አላህ Subhanahu Wa Ta'ala የሰጣቸው አደራ ችላ ብለዋል። በእህታቸው ጉዳይ አይቀኑም፣ በልጆቻቸው ጉዳይ ላይ አይቀኑም፣ በሚስቶቻቸው ጉዳይ ላይ አይቀኑም። ኃላፊነታቸው አልተወጡም። በዚሁ ሰበብ ብዙ ሚስቶች፣ ብዙ እህቶች፣ ብዙ ልጆች እየጠፉ ነው። የተኩላ ራት እየሆኑ ነው። ወንድ ልጅ ኃላፊነት ሰጥቶታል። በሚስትህ ላይ በልጅህ ላይ ልትቀና ይገባል። አላስፈላጊ ቦታ ሲሄዱ፣ አላስፈላጊ የሆነ አለባበስ ሲለብሱ፣ አላስፈላጊ የሆነ ግንኙነት ሲጀምሩ፣ በአጠቃላይ አላህና መልእክተኛው የሚጠላው የሆነ መንገድ ላይ ሲሄዱ ስታይ ልትቀና ይገባል። መስመር ልታስይዝ ይገባል። አላህ ባንተ ላይ ኃላፊነት ሰጥቶሃል። አንተና ቤተሰብህ ከእሳት ጠብቅ ብሎሃል። ከእሳት ጠብቅ ብሎሃል። ወደ እሳት የሚወስዱ ስራዎች ከትልቅ እስከ ትንሹ አቅምህ በቻለው ልክ ጠብቅ ብሎሃል አላህ Subhanahu Wa Ta'ala ይህን ኃላፊነት ሰጥቶሃል። ዛሬ ላይ ግን ይህን ኃላፊነት ብዙዎች እየተወጡ አይደለም። ብዙዎች ደዩስ ሆነዋል። ሐቂቃ በአሁን ሰዓት ላይ በተለይ የሚሰማው የሚታየው ነገር ያሳዝናል። ወንድ በሚስቱ ላይ ደዩስ ከሆነ ከዚህ በላይ ምን አለ? በልጁ ላይ እንደዚህ ከሆነ ይህንን አላህ የሰጠው ኃላፊነት አሉ ካልተወጣ ከዚህ በላይ የሚያሳዝን ነገር ምን አለ? ዛሬ ብዙ ሴቶች እየተበላሹ ነው። ብዙ ሚስቶች እንደዚሁ ማለት ነው። ይህ ሁሉ ወዴት ነው የሚመለሰው? በእነሱ ላይ ኃላፊነት የተደረገው ወንድ እነሱን የሚያስተዳድረው ሸሪዓን አሳውቆ ቀጥ አድርጎ ያለመያዙ ነው። ዛሬ ላይ ምንም አይመስለውም አለ። ከባሎች መካከል ምንም የማይመስለው ከአባት አለም ልጁ ማለት ነው ወይ ደግሞ ሚስቱ ማንም ቢያወራት፣ ማንም ቢያናግራት፣ ማንም ቢደውልላት፣ ማንም ቢጨብጣት፣ ማንም ቢስማት ጣጣ የሌለዋል፣ ደንታም አይሰጠው። ሚስቱ ተወጣጥራ አጭር ልብስ ለብሳ ፊቷን ኩል ተቀብታ ከንፈሯ ማለት ነው ቀለም ተቀብታ የተለያዩ አላህ Subhanahu Wa Ta'ala በሚያምጽ መልኩ ከፍ ያለ ጫማ ለብሳ ተወጣጥራ ስትወጣ አይከለክልም፣ አይከለክልም፣ ዝም ይላታል። ልጁም እንደዚሁ ማለት ነው። Boyfriend ብላ ስትይዝ እሱም ደግሞ girlfriend ብሎ ሲይዝ በሚፈትን ሁኔታ አደባባይ ስትወጣ አባት ዝም ይላል። ልጆቹን መስመር አያስይዝም። ታዲያ ከዚህ በላይ አደራ መብላት አለ? አላህ Subhanahu Wa Ta'ala ይህንን ነበር ስርዓት አስይዝ ያለ። አንተና ቤተሰብህን ከእሳት ጠብቅ ብሎ ማለት ይሄ ነበር። ዛሬ ቅናት ጠፍቷል። ከወንዶች ልብ ላይ ተማጦ ጠፍቷል። ቅናት ጠፋ። በቤቱ ውስጥ አላህ የሚጠላው ስራ እየተሰራ ጸጥ ብሏል። ወንዱ አይከላከልም። በልሱ የዛ ነገር ተባባሪ ይሆናል። ለሚስቱ ጠባብ ልብስ ይገዛል። ለልጁ ማለት ነው የሚፈትን ልብስ ይገዛል። ጸጉሯን ከፍታ ስትሄድ የተለያዩ ማለት ነው አካሏን ነብዩ አለይሂ ሰላቱ ወሰላም ለብሳ ያለበሰች ሲንፋን ሚን አህሊ ናር ለም አረሁማ፣ ሁለት አይነት የእሳት ጎሳዎች አሉ እኔ ያላየኋቸው ወደፊት የሚመጡ። ከዛ ውስጥ አንደኛው ማን ናቸው አሉ? ኒሳኡን ካሲያቱን ዓሪያት፣ ሴቶች ናቸው ለብሰው ያለበሱ አሉ። ሰውነታቸው ማይሸፍን ልብስ የለበሱ እንዲህ አይነት ሴቶች ናቸው አሉ። እንዲህ አይነት ሴቶች ላ የድኹልነ አልጀና፣ ጀነት አይገቡም። ወላ የጅድነ ሪሐሃ ወኢነ ሪሐሃ ላ ዩጀዱ ሚን መሲረትን ከዛ ወከዛ። እነዚህ ሴቶች ጀነት አይገቡም። እንኳን ጀነት ሊገቡ ይቀርና የጀነት ሽታውን አያገኙም። የጀነት ሽታ ከዚህ ከዚህ ርቀት ይገኛል፣ ግን እነሱ ሽታውን እንኳን አያገኙም። ለብሰው ያለበሱ ሸሪዓዊ ሂጃባቸው ማይለብሱ ኒቃባቸው ማይለብሱ ናቸው። ይህን ከባድ ዛቻ አለ። እነሱ ግን አያውቁትም ይሄን ነገር። በእነሱ ላይ ኃላፊነት የተሰጠው አባት ወይም ደግሞ ባል ይህን ነገር መጠበቅ አልቻለም። በዚህ ሰበብ የሙስሊም ሴቶች የተኩላ ራት የሆኑ የማንም መጫወቻ እየሆኑ ነው። ከባድ ጥፋት እየተፈጠረ ነው። በል አንዳንድ ቦታ ላይ ሲኬድ የሚታየው የሚሰማው ነገር በጣም አጂብ። እሷ ኒቃብ መልበስ ትፈልጋለች፣ መሰተር ትፈልጋለች፣ ሸራዊ የሆነ አለባበስ መልበስ ትፈልጋለች። አባት ግን ይከለክላል። ኒቃብ ከለበስሽ ልጅ አይደለሽም ወሃቢ ነሽ ይላል። ላ ሐውለ ወላ ቁወተ ኢላ ቢላህ። አይታችኋል እንዴት እንደተገለበጠ ነገሩ። ሚስቱ እኔ ልሰተር፣ ኒቃቤ ልልበስ፣ ላንተ ብቻ ልሁን፣ ሌሎች ወንዶች እንዲስሙኝ አልፈልግም፣ ሌሎች እንዲጨብጡኝ አልፈልግም፣ እኔ ላንተ ብቻ ነው መሆን የምፈልገው ስትለው ኒቃብ የለበስሽ ከሆነ እፈታሻለሁ ይላል። ላ ኢላሃ ኢላላህ።
ላኢላሃ ኢላላህ ነገሩ እንዴት እንደተገለበጠ። በል ከዚህም አልፎ boyfriend ሽ ማን ነው አስተዋውቂን ብሎ የሚል ቤተሰብ አላጋጥማችሁ? አልሰማችሁም? Boyfriend የለሽ ወንድ friend የሴት ጓደኛ ማን ናት? ከትዳር በፊት እኮ እንዲህ አይነት ቤተሰብ እየተፈጠረ ነው። Boyfriend ሊመጣ ነው፣ ቤት አዘጋጁ፣ የሆነ ነገር ደግሱልኝ የምትል ሴት አለች። የሴት ጓደኛ ዛሬ ልትመጣ ነውና ተዘጋጁ የሚል ወንድ አለ። ሙስሊም ቤት ሆኖ ማለት ነው። ባል ደዩስ ከመሆኑ የተነሳ ጓደኞቹን ሰብስቦ ይዞ ይመጣል። ቤት ውስጥ በአንድ ክፍል ውስጥ ይዞ ይመጣል። ከዛ በኋላስ ሚስት ምንድነው የምታደርገው? ቡና ፊ ትባላለች። እንዲህ ወንዶች በተሰበሰቡበት ቦታ ላይ አጅነቢ ባሉበት ቦታ ላይ እንኳን ሙሉ ኒቃቧ ለብሳ እንኳን አትመጣም፣ አይፈቀድላትም። መሰተር ነው ያለባት፣ መደበቅ፣ እሱ ነው መካደም ያለበት እዛ ጋር። ግን በዛ ላይ ጉርድ ለብሳ ደረቷን በልብስ አስሸፍን ቡና ፊት ትባላለች። እዛ ጋር በጠባብ ልብስ ተወጣጥራ ቁጭ ብላ ቡና ታፈላለች፣ እነሱን ትካድማለች። እነሱ ጫት ይዘው እዛ ጋር ቁጭ ብለዋል። ምሳ ታቀርባለች፣ ለነሱ እጅ ታሳጥባለች። ውሃና ምንድነው ማስታጠቢያ ይዛ ጎንበስ ብላ ከላይ እስከታች በአይናቸው እያጣጠሙ የሱን ሚስት እንትን ይሏታል። ልጁን ለዚህም ይጋብዛል። እንግዳ መጣል ተሎ በይ ቡና ፊ ነይ። ላ ሐውለ ወላ ቁወተ ኢላ ቢላህ። ይሄ እየተለመደ መጥቷል። እንደ ተራ ነገር ተቆጥሯል። ይሄ ደዩስነት ይባላል። ደዩስነት ይባላል። ቅናት የሌለው ቅናቱ የሞተ እንዴት አንድ ሰው ይሄን ያደርጋል? እንዴት ይሄን ነገር ይመርጣል? እንዴት ለልጁ ለሚስቱ ማዘን ያቅተዋል? ይሄ እኮ እንደው ባይቀር አንድ ሰው ባይማር እኮ በተፈጥሮ ያለ ነገር እኮ ነው። እንደው እንስሳ እንኳን እኮ የሚቀናበት ነገር እኮ ነው። እንስሳ እኮ ይቀናል እኮ። እንስሳ የሆነችን የራሱ ተቃራኒ ጾታ እንስሳ ከያዘ ሌሎች እንዳይመጡበት ይፈልጋል። አቅሙ በቻለው ይጋደላል፣ ያባርራል ሌሎቹን ማለት ነው። በቃ ይጋደላል። ተራ ውሻ እንደዚህ ይሄን ያደርገዋል። ድመት፣ ውሻ፣ በሬ የምንላቸው ይሄን ያደርጋሉ። እንዴት የሰው ልጅ ለዛው ሙስሊም ሆኖ አቅል ላ ሐውለ ወላ ቁወተ። በጣም ያሳዝናል። አንዳንድ ቦታ ላይ በአሁኑ ላይ የሚደረገው ነገር በጣም ያሳዝናል። እክትላጥ ልቅ ተደርጓል። ሴት ልጆች በአጅነቢ ፊት ለፊት እንደፈለጉ ይዟዟራሉ፣ እንደፈለጉ። አባት ተይ አይልም፣ ባል ተይ አይልም። እንደውም በተቃራኒ ይሆናሉ። በተቃራኒው ተሰትራ ኒቃቧን ለብሳ እኔ ማንም አልፈትንም በማንም አልፈተንም ያለችው እሷ ትሰደባለች። ኋላ ቀረሽ፣ ወሃቢያ፣ አክራሪ፣ አጥባቂ እያሉ እሷን ይሰድባሉ። በእሷ ላይ ሙድ ይይዛል። ምስኪን ምስኪን። በል ከዚህም አልፎ አንዳንድ ቦታ ላይ እሱ ስራ ቦታ ነው፣ ስራ ቦታ ይውላል። ጓደኛው ጫት ይዞ የት ነው? ቤቱ ነው፣ ቤቱ ቁጭ ብሏል። ሚስቱ ምን ታደርጋለች? እሱን ትኻድማለች። ላ ሐውለ ወላ ቁወተ ኢላ ቢላህ። በቃ ልቅ ነው። ማንም ሰው በፈለገው ሰዓት ላይ መግባት ይችላል። በፈለገው ሰዓት ላይ እሱ ስራ ቢሆንም ማንኛውም የለህም እሳ ቢለው እቤት ሚስት ያለች ግባ ሂድ ይለዋል። እቤት ሚስት ያለች ሂድ፣ እቤት ልጅ ያለች ሂድ። ላ ሐውለ ወላ ቁወተ ኢላ ቢላህ። አዩ ጅህልና ምን ያክል እንደሚጫወትብን፣ ምን ያክል አውርዶ ቅናቻችን ገይራችን ከእንስሳ በታች እንዳደረገው ተመልከቱ። የኛ ጠላት ከጅህልና በላይ የለም። ሐቂቃ ደዩስ የሚባለው ምን አይነት ሰው ነው? ደዩስ ይባላል። ደዩስ ማለት ነው وهو الرجل الذي لا يغار على عرضه በክብሩ ላይ የማይቀና ክብሩ ሲነካ፣ ولا يهتم لخروج زوجته أو أخته أو أمه بين الناس متبرجة እህቱ ሚስቱ ልጁ ተገላልጣ ስትወጣ ጸጉሯን ያሳየች ሜካፕ ተቀብታ ተወጣጥራ በጫማ ተሰቅላ የተለያዩ ጌጥ ያላቸው ልብሶች ለብሳ በእንዲህ አይነት ሁኔታ ስትወጣ አይቶ ዝም የሚል ወንድም፣ አይቶ ዝም የሚል ባል፣ አይቶ ዝም የሚል አባት ደዩስ ይባላል። ኢንሻአላህ ሐዲስ መጣል ጀነት አይገባም የሚል ማለት እናየዋለን። ይሄ ደዩስ ይባላል። متبرج ሆና وفي زينتها أو لا يغار عند اكتشافه علاقة بينهن وبين الرجال الأجانب عنهن በአጅነቢ ወንዶችና በሚስቱ መካከል በልጁ መካከል በእህቱ መካከል ግንኙነት እያለ እያወቀ ዝም የሚል፣ እህቱ አጅነቢ ወንድ ጓደኛ በላይ ይዛ እያወቀ ዝም የሚል፣ ልጁ ይሄን ነገር እያወቀ ዝም የሚል፣ ሚስቱ ከሌሎች ወንዶች ጋር እያወራች እየተደዋወለች ዝም የሚል፣ ይሄ ደዩስ ይባላል። ምን ይባላል? ይሄ ደዩስ ይባላል። በዚህ ሰበብ ብዙ ፊትና ይከሰታል። ሱብሃንአላህ። ፈተራሁ ላ ዩባሊ ቢድኹል الأجانب على محارمه መሕረሞቹ ላይ ባል ያኔ ወጠጤ ወንድ ሲገባ ዝም ይላል። ሴቶቹ ባሉበት ሴቶቹ ያሉበት ክፍል ወንድ ሲገባ ዝም ይላል። ውጣ ማይቀና ማለት ነው። ሚስቱ ተገላልጣ እያለ ዝም የሚል በቃ እሱ ጋር በቃ ትልቁ ነገር ብቻ ፀጉርሽን እንዳታሳይ ነው። በቃ ፀጉር ብቻ ነው። ሱብሃንአላህ። አንዳንድ ወንዶች እኮ እንዲህ ያሉ እኮ በቃ ከሚስቱ እንዳይታይ የሚፈልገው ምን ብቻ ነው? ፀጉር ማለት ነው። እኔ በጣም የሚገርም እኮ ነው። ፀጉር በቃ ፀጉሯ ከታየ እንትን ያቆማል፣ በቃ ቅያማ ያቆማል። ግን እኮ ሱብሃንአላህ ፊቷን ይታያል፣ ደረቷ ይታያል፣ የሰውነት ቅርጿ ይታያል፣ እግሯ ይታያል፣ እጇ ይታያል። ዋና የውበት መሰብሰቢያ የሆኑ ዋና ዋና አካላቿን እየታየ ፀጉሯ ላይ ብቻ ነው የሚቀናው። እንዲህ አይነት ሰው ምን ይባላል አሁን? ምንም አይመስለው። ላ ዩባሊ باختلاطهن بالرجال አው ሌላም ነገር ቢፈጠር ምንም አይመስለው። ይሄ ደዩስ ይባላል። መልእክተኛው ዓለይሂ ሰላም በዚህ ላይ ምን አሉ? ثلاثة لا ينظر الله عز وجل إليهم يوم القيامة ሶስት ሰዎች የውም القيامة አላህ የእዝነት እይታ አይመለከታቸውም፣ አላህ አይመለከታቸውም። አንደኛ العاق لوالديه የእናት አባቱን ሐቅ የማይጠብቅ እናት አባቱን አዛ የሚያደርግ። ሁለተኛ والمرأة المترجلة ሴት ሆና ወንድ ወንድ የሚሰራራት ወንድ ወንድ የሚያደርጋት ባካሄዷ፣ ባነጋገሯ፣ ባለባበሷ ወንድ ወንድ የሚሰራት ሴት እቺ ሁለተኛ አላህ በረህመት የማያያት ናት። ሶስተኛስ الديوث ደዩስ ነው፣ ምንም አይቀና በሚስቱ በቤተሰቡ በመሕረሙ ላይ የማይቀና ደዩስ ምንም አይመስለው ፋሒሽ የተለያየ ነገር ሲፈጸም ምንም የማይመስለው ይሄም አላህ የውመል ቂያማ በረህመት አይን የማያየው ነው። በሌላ ዘገባ ወሰላሰቱን ላ የድኹልነ አልጀና ሶስት አይነት ሲንፎች ሶስት አይነት ቡድኖች ጀነት አይገቡም። አንደኛ العاق لوالديه እናት አባቱ ሐቅ የማይጠብቅ፣ ሁለተኛ ደግሞ المدمن على الخمر ኸምር የሚሰር ያኒ ኸምር አብዝቶ የሚጠጣ በቋሚነት የሚጠጣ፣ ሶስተኛ المنان بما أعطى እንዲህ መጥቷል ማለት ነው። በዚህም አይነት መጥቷል። عليها በላይኛው ግን الديوث ተጠቅሷል፣ ደዩስ ተጠቅሷል። ስለዚህ ጥንቃቄ እንዲህ አይነት ሰዎች ሱብሃንአላህ أين هؤلاء الأزواج من الأعرابي رأى من ينظر إلى زوجته فطلقها يعني غيرة على المحارم فلما عوتب في ذلك فقال قصيدة عنده የገጠር ሰውዬ ነበር። ገጠር አዕራቢ ነው፣ አዕራቢ ነው። አዕራቢዎች ይታወቃል፣ የገጠር አረቦች ማለት ነው። ከዛ በኋላ ከዕለታት አንድ ቀን ሚስቱ እንዳጋጣሚ አስፋልት ወጣና ያዩዋታል ወንዶች። ልክ ሲያዩዋት በጣም ውበት ነበራትና አደነቋት፣ ተመኟት። እቺን ሴት ማለት ነው ተመኟት። ሚስቱ ናት። ይሄ ነገር ሲሰማ ምንም አላለም፣ ምንም አልሰራች። መጣና خلاص ቤተሰብን ተቀላቀይ ፈታሁሽ አላት። አልፈልግሽም ማለት فلما عوتب في ذلك ሰዎች يعني አነወሩት። እንዴት ይሄ ታደርጋለህ? እሷ ምን አጠፋች? ሰዎች ነው በቃ ተመኟት። እሷ ምን ታደርጋለህ? ምን አለ እሱ ግጥም ገጠም። وأترك حبها من غير بغض وذاك لكثرة الشركاء فيه إذا وقع الذباب على طعام رفعت يدي ونفسي تشتهيه وتتجنب الأسود يعني ورود الماء إذا رأت الكلاب ولغت فيه ይላል ولغن فيه ይላል። ምን አለ? وأترك حبها ፍቅሯን ውዴታዋን ይወዳታል። እንግዲህ ፍቅሯን ውዴታዋን ተውኩኛል እተዋለሁ من غير بغض ምንም ጠልቻት አይደለም፣ ከሷ ምጠላው ነገር ኖሮ አይደለም ምተዋት አለ። وذاك لكثرة الشركاء فيه ይህም ያደረኩት በሷ ላይ የሚጋሩ ተጋሪዎች ብዙ ስለሆኑ፣ ምክንያቱም ወንዶች ተመለከቱበት ሚስቱ ማለት ነው። ቀና በቃ ቅናት አላስቻሉም። ስለዚህ እሷን የሚመኛት እሷ ላይ የሚጋራ ብዙ ነውና ምንም እንኳን ብወዳት ምንም ባልጠላትም ትቻታለሁ፣ ፈታኋት አለ። ከዛ ቀጥሎ ምን አለ? ኢዛ ወቀዐ الذباب على الطعام አለ። ዝንብ እኮ የሚበላው ምግብ ላይ ቢወድቅብኝ አለ ረፈዐቱ የዲ እጄን አነሳለሁ ከዛ ምግብ ወነፍሲ ተሽተሂ ያ ምግብ የፈለገ ብፈልገው ማለት ነፍሴ ብትፈልገው የፈለገ ብወደው ምፈልገው ምግብ ቢሆንም ነገር ግን ምግቤ ላይ ምን ዝንብ አስቀያሚ ነገር መታ ብትወድቅበት ምን አደርጋለሁ? ምግቡ እየፈለኩትም እጄን አነሳለሁ። ስለዚህ የሚስቱ ማየት ልክ እንደዚህ በጣም እየፈለጋት እየወደዳት ልክ የሚወደው ምግብ እንዳይበላው የሚያደርገው ነገር ሲመጣበት እጁ እንደሚያነሳው ሚስቴ ብወዳትም ልክ እንደዚህ እጄን አነሳው ፈታኋታል። ከዛ ቀጥሎ ምን አለ? ወተጅተኒቡ الأسود አታዩም እንዴ አንበሳ እኮ ትርቃለች አለ። ውሩድ الماء ውሃ ላይ ወርዳ መጠጣትን እኮ ትርቃለች። ኢዛ ረአት الكلاب ወለግነ ፊህ ከላይ በኩል ውሾች ማለት ነው ያኔ ልጋጋቸው እየጣሉበት ከላይ እየጠጡ ካየች አንበሳ ጀግና ናት። ምን ታደርጋለች? አትጠጣም፣ ትነሳለች። ቢጠማት እንኳን አትጠጣም። ለምን? ትጠየፋለች። ለምን? ውሾች ላይ በኩል ምን እያደረጉበት ነውና በምላሳቸው እየነከሩበት ነው፣ ልጋጋቸው የጣሉበት ነውና አለ። ልክ ይሄን ሰው እንግዲህ አስቡት፣ ግጥሙ ለገባው ይገባዋል። ይሄ ሰው ምን ያክል ቀና አስቡት። ምንም እኮ ያደረገች ነገር የለም። ሱብሃንአላህ ሐቂቃ በጣም ያለንበት ሁኔታ ያስፈራል። ሰዕድ ቢን ዑባዳ ረዲየላሁ ዐንሁ ታዋቂ ሰሓባ እስቲ ምን እንዳደረገ ምን እንዳለ እንመልከት። ሰዕድ ቢን ዑባዳ ከሚቀኑ በጣም ይቀናል። ከዛ ምን አለ? وقال سعد بن عبادة رضي الله عنه لو رأيت رجلا አንድ ሰው ባይ مع مرأتي ከሚስቴ ጋር ባየው አለ لضربته بالسيف በሰይፍ ቀላው ነበር። አላሁ አክበር። ከሚስቴ ጋር ባየው አያስችለኝም። ቅናት በቃ እንዲህ ነው። እንዴ ሰው በሚስቱ አይቀናም? በአላህ እንዴት በልጁ አይቀናም? እንዴ አሁን እኮ በቃ ሱብሃንአላህ ምንም በቃ ምክንያቱም እሱም ያኔ ሐዱ ስለሌለ ሸሪዓ ያዘዘው ምንድነው? በቃ አንተም ከሷ ውጪ ሌላ አታይም ማለት ሐራም ነው። ሌላ አጅነቢ አታይም። እነሱን መንካት፣ እነሱን መሳም፣ ከነሱ ጋር መቀመጥ፣ ከነሱ ጋር ኸልዋ ተከልክለሃል ሁሉ ባጠቃላይ። እሷም ልክ እንደዚሁ ተከልክላለች። በቃ خلاص አንተ ለሷ እሷ ለሱ ነህ። ለዛ ስለሆነ ትቀናናለህ። አሁን ላይ ግን የለም በቃ ከዛችም ጋር እንደፈለገ ይሳሳማል እሱም፣ እሷም ከዚች ወንድ ጋር እንደፈለገች ትሳሳማለች፣ እሷም ከዚህ ወንድ ጋር እንደፈለገች ታወራለች፣ እሷም ከሌሎች ሴቶች እንደፈለገ ያወራል። የፈለገውን ማለት አገላብጣ ያለ እሷም እንደው የፈለገችውን አገላብጣ ያለች በቃ ስም የለም ሞተዋል በቃ። ስለዚህ ዝም ብሎ እንደው የባልና ሚስት አንድ ቤት ይኖራል እንጂ የለም በቃ ከውስጣቸው ጊራ የሚባል ነገር ሞተዋል። ለምን ይቀናል? እንዲቀና የሚያደርገው ነገር የለማ። ልክ የሱ ሚስት ሌሎች እንደሚያዩበት ሌሎች አገላብጠው እንደፈለጉ እንደሚያደርጉበት እሱም የሌሎች ሰዎች ሴቶች ሚስቶችን ያያል እንደፈለገ። ስለዚህ ቅናቱ ከየት ይምጣ? ሰዕድ ቢን ዑባዳ ግን ምን አለ? ሚስቴ ላይ አንድ ሰው ከሚስቴ ጋር አንድ ወንድ ባየው ምንም አያስችለኝ፣ ምን አንገቱ ቀረዋለሁ። فبلغ ذلك رسول الله صلى الله عليه وسلم ይሄ ወደ መልእክተኛው ዘንድ ደረሳቸው። እንዲህ አለ እኮ ሰዕድ ቢን ዑባዳ ተባሉ። قال من النبي عليه الصلاة والسلام أتعجبون من غيرة سعد አሉ። እንዴ እናንተ በሰዕድ ቅናት ያኔ ትገረማላችሁ እንዴ አሉ። والله لأنا أغير منه አሉ። ሱብሃንአላህ እኔ ከሱ በላይ ቀናለሁ አሉ። አላሁ አክበር። እሱ እኔ ከሱ በላይ ቀናለሁ። ከሚስቴ ጋር አንድ ሰው ባይ እኔ ከሱ በላይ ቀናለሁ። እስቲ አንተ ሰይ ከሚስት ጋር ከልጅ ጋር አንድ ሰው እጇን ይዞ የልጅህ አንገት እንደ አንገቱ ይዞ እኮ ይሄድ አንገቷን ይዞ እንዲ ይዞ ይሄድ አጅነቢ ያላገባት ምንም አይመስለው። ካጠገቧ ቁጭ ብሎ ምንም አይመስለው። ደውላ እያወራች እየሰማ ምንም አይመስለውም። በል ምን ስልክ ይሰጣል። ላ ሐውለ ወላ ቁወተ ኢላ ቢላህ። ካርድ ይሞላል። ምን ይላል? ዛሬ ምን አለብኝ? ልደት አለብኝ እና ፓርቲ አለብኝ፣ ሰርግ አለብኝ። ከዛ በኋላ ሽርጉድ ትላለች። ሚስትም ትሁን ልጅ ምን ልታረግ? ለዛ ልትወጣ ትቀነደባለች፣ ከንፈሯ ትቀባለች፣ ትወጣጠራለች። ይታይልስ እሱ ምን ያደርጋል? በይ እንግዲህ ቶሎ ነይ ሂጂ በቃ ምስኪን ሚስቱን ያኔ የተለያየ ነገር ብሎ ለማን ለተኩላ አውጥቶ ሸኝ። ልጁን እንደዚሁ ማለት ነው። ዛሬ እንትን አለብኝ ትሄዳለች። ያለ ማህረም እኮ ነው። ሚስቱን ይልካል ስንት ቦታ ላይ ያለ ማህረም ማለት ሂጂ ከከሌ ሹፌር ጋር ከከሌ ጋር ሂጂ ከከሌ ጋር ነይ ከከሌ ጋር በቃ እንደፈለገ ከሰዎች ጋር ይለቃታል ማለት ሚስቱ። እንግዲህ አስቡት። ከዛ ነብዩ አለይሂ ሰላም ምን አሉ? والله يعني أجل غيرة من يعني والله أغير مني አሉ። አላህ ደግሞ ከኔ በላይ ነው፣ ከኔ በላይ ነው። ስለዚህ አስቡት፣ ቅናት ግድ ይላል። ይህ ቅናት በእርግጥ ድንበር ማለፍ የለበትም። በልኩ ሐራም ነገር ሲሰሩ፣ አጅነቢ ሲጠጋቸው፣ ወደ እሳት የሚያቃርባቸው ነገር ላይ ሲዳፈሩ ልትቆጣ ልትቀና ሚስትህ፣ ልጅህ፣ እህትህ ማለት ነው በሂጃብ በጅልባብ ከአጅነቢ ርቀው ተሸፍነው እንዲቀመጡ ማድረግ አለብን። ወንድ ወንድ ነው፣ ወንዳ ወንድ ነው መሆን ያለብን። ማንም እንዳይቀርባቸው። እከሌ ስትባል አባቷ አለ እኮ እንድትባል በቃ የውጭው ያኔ ጋጠወጡ እንዲፈራ ማለት ነው። እከሌ ስትባል አዎ አባቷ አለ፣ በመጥፎ እንዳያስቧትም። አንተ ይሄን ጀግንነት ካለ ልጅህን በመጥፎ የሚያስባት የለም፣ ሚስትን በመጥፎ የሚያስባት እሷ ሚስት ኧረ ማንም አይጠጋትም። የሱ ልጅ ኧረ ማንም እንዳይደፍር በኒካ ካልሆነ በስተቀር እሱ እንዲህ ኧረ አይታወቅም፣ ምንድን ነው እሱ እንዲህ ነው በጣም ጠበቅ ይላል እሱ ይላሉ። ዝክር ከሆንክስ አንተ እግርን የምታወጣበት የሚጠብቁት ኧረ እሱማ ችግር የለውም የሱ ልጅ እናገኛለን፣ በቃ የሱ ሚስት ችግር ትገኛለች፣ ችግር የለውም። ስለዚህ አንተ ልክ እንደዛ እንደ አንበሳው እንደ እንትን ነው መሆን ያለብን። እና ቅናት ሚስትህ ማለት ነው አጅነቢ ፊት እንዳትመጣ መቆጣት እንኳን እኔ አልመጣም ስትል እኔ ልሸፈን ስትል ልትከለክላት ይቀርና ወንዶች ያለበት ስትመጣ ልትቆጣ ይገባል። ሁለተኛ ብታደርጊ ይኸውልሽ፣ ሁለተኛ ይሄ ነገር ብታደርጊ አንድ ወንድ ያለበት ብትቀርቢ ልጅህን እንደዚሁ ማለት ነው ከወንድ ጋር ባይሽ ማስጠንቀቅ አለብን፣ መስመር ማስያዝ አለብን። ይሄ ሁላችንም አላህ Subhanahu ወተዓላ የሰጠን ነገር ነው። የቅድሙ ቁርአን አንቀጽ ላይ ይገባል። ያ አዩሃ الذين آمنوا قوا أنفسكم وأهليكم ናራ የተባለ ውስጥ ይገባል። ስለዚህ አላህ Subhanahu ወተዓላ ሁላችንም በሰማነው የምንጠቀም ያድርገን። هذا صلى الله على نبينا محمد وعلى آله وأصحابه أجمعين